ሰላም የአደይ ድራማ ቤተሰቦች፣ የአደይ ድራማ family ዎች እንዴት አላችሁ? ሁሉ peace፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace ነው።
አምላክ ሆይ ይቅር በለኝ፣ ይቅር በለኝ።
ሁሉ fine ነው። እንግዲህ አደይ ድራማ የሚገርም አካሄድ ነው የሄደው። በጣም የሚገርም አካሄድ ነው የሄደው። እኔ በጣም እየተመቸኝ ነው። አሁን አሁን ደርሶ ደርሶ እየተመቸኝ ነው። እንግዲህ እንዳያችሁት ለለሊ ምንም ነገር ጥሩ አይደለም። በአሁኑ time ላይ ለሊ በጣም መጥፎ ሁኔታ ውስጥ ነው ያለችው። የምር የምር በኤላ ምክንያት በጣም ተጎድታለች። ብዙ ሀዘን ደርሶባታል። ቀለበት አድርጎላት ያንን ሁሉ ተስፋ ሰጥቷት ሽል ብሎባታል እና ስታለቅስ ነበር። ብቻ በጣም ከባድ ሁኔታ ውስጥ ነው ያለችው። እንግዲህ ያው ተስፋ ቆርጣ መድኃኒት ሰብሰብ አድርጋ ውጣለች። ለሊ ምን ትሆናለች? አሁን መድኃኒቱን ውጣ ትሞታለች ወይስ አትሞትም? ወይስ ማን ይደርስላታል? ሳትሞት በፊት ማን ይደርስላታል? ማን ሐኪም ቤት ይወስዳታል ብላችሁ ታስባላችሁ? አሹና ሮማን ያው አብሯት ነበሩ። ከቆዩ በኋላ ተመልሰው ሄደዋል። ብቻዋን ናት እና ማን መጥቶ ሊያድናት ይችላል? ኤላ ይመጣል ወይስ አይመጣም? ወይስ አደይ ትመጣለች? ወይስ ማን ነው የሚያድናት ወይስ የሚያስጥላት? እስቲ ግምቶቻችሁን አስቀምጡልኝ። ብቻ ለሊ ያለችበት ሁኔታ አሳዛኝ ነው፣ አሳዛኝ ነው። መከዳት በጣም ከባድ ነው። በኩል ደግሞ እንዳያችሁት በጣም በሚገርም ሁኔታ ቤዛ ሰው ይዛ ወደ ውስጥ ልትገባ ነበር። ያው እቃ ለመዝረፍ ከፍቅር እናት ክፍል የሆነ ነገር ልታወጣ አስባ ነበር። ያው ልጁ በር ላይ ሆኖ ነበር ሲጠብቃት የነበረው። አሹ ድንገት ነቅቶ እንዳያችሁት በጣም በሚገርም ሁኔታ ቅልጥም ቅልጥሙን ብሎት ነው ያባረረው። አባሮታል። ዋጋውን የሰጠው ይገባዋል ብዬ አስባለሁ። እንግዲህ ቤዛ ደግሞ እንዳያችሁት ተይዛለች። መሬት ላይ ተኝታ አደይን ጸጥ በይ ስትላት ነበር። ምን ትሰሪያለሽ ብላ ያው አጋለጠቻት። እናትየዋም የአደይ የፍቅር እናት እንዳያችሁት በጣም ስትቆጣት ነበር። አሹ ደግሞ ጠርጥሯል። በሚገርም ሁኔታ አሹ ጠርጥሯል። ውስጥ አዋቂ ነው ሰው ይዞ የመጣው እያለ ለፍቅር እናት ሲነግራት ነበር። ማንን እያየ? ቤዛን እያየ እና አሹ ጠርጥሯል። አሹ በጣም ነው እየጠረጠረው። ብቻ ያው የፍቅር እናት በደንብ ጠብቅ ስትለው ነበር። በሌላ በኩል ደግሞ ዳይመንድ ሩታን ሲያስጨንቃት ነበር። ጋብዥኝ አለበለዚያ ስልክሽን አምጪ ሲላት ነበር። እኔ ስልኬን አልሰጥም ምናምን ብላ በፍርሃት እያወራችው ነበር። እንግዲህ አሹ ከተፍ ብሎ ከዳይመንድ አስጥሏታል፣ አስጥሏታል፣ አስጥሏታል። እንግዲህ ለሩታ ጀግና ሆኗል። አሹ እና ዳይመንድ ያው ሲጋጩ ነበር። ሁለት ሺህ እያጫወትክ ምናምን ብሎ ሲያወራው ነበር። በሌላ በኩል አሹ ደግሞ ለሮሚ ሲነግራት ነበር አፈቅርሻለሁ ብሎ ተንፍሶላታል። ሮሚ እንግዲህ በጥፊ ነው የላጠችው። በሴት ልጅ አፈቅርሻለሁ ስትላት በሴት ልጅ በጥፊ መመታት በጣም ከባድ ነው። ለምንድን ነው የመታችው? አፈቅርሻለሁ እንጂ እጠላሻለሁ አላላትም፣ አጠፋሻለሁ አላላትም። ያላት አፈቅርሻለሁ ነው። ስለዚህ አመሰግናለሁ ልትለው ሲገባ ወይም እኔም አፈቅርሃለሁ ስሜት ካላት እንደዛ ልትለው ሲገባ ወይ አመሰግናለሁ ልትለው ሲገባ ቅመስ ብለዋለች በጥፊ። እንግዲህ ግን ያው ሴቶች ማስተካከል ያለባቸው ባህሪ ቢኖር ይሄ ነው። አንዱ ወንድ መጥቶ አፈቅርሻለሁ ሲላት ለሱ ስሜት ካላት ያው አዎንታዊ መልስ ብትሰጠው፣ ለሱ ደግሞ ስሜት ከሌላት አመሰግናለሁ ብትለው አሪፍ ነበር። ግን ያው እንደዛ ተፈጥሯል። ይሁን ብቻ። ብቻ በቀጣይ ክፍል ምን ይፈጠራል ብላችሁ ታስባላችሁ? ምን ይፈጠራል ብላችሁ ታስባላችሁ? ምን ይፈጠራል ብላችሁ ታስባላችሁ? አደይ ድራማ ላይ ያው አደይና ዴቭ ደግሞ ያው ዘመን ላላስ ላይ ደርሰዋል። ፍቅር ድንገት ብቅ ብላባቸው አደይ ይቅርብሽ፣ ይህ ሰው ለአንቺ አይሆንም አይነት ወሬ ስታወራት ነበር። ብቻ እነሱ ተመቻችተዋል። ወደ ገጠሩ ስንሄድ ደግሞ ያው አዲስ ሰው መጥተዋል። አበበ ጫኔና አለልኝ አቀባበል ሲያደርጉት ነበር፣ ሲያወሩት ነበር። ጫኔና አለልኝም ያው ተጋጭተዋል። እንዳያችሁት ሊደባደቡ ነበር። አበበ ነው በመሀል ገብቶ የከለከላቸው። ያው እነ አደይ ቤት ሲሄድ ነበር። ብርሃን አግኝቷታል። ብርሃን ደግሞ ያው ከእናትየዋ ጋር ስታወራ ነበር። ዛሬ በጣም በሚገርም ሁኔታ ስለ አባትየዋ ስትነግረው ነበር። አባትየዋ ጥሩ ሰው እንደሆነ እና እንደሚወዳት እና ብትቀርበው መልካም እንደሆነ ስታስረዳት ነበር። ብቻ ብርሃን አልፈለገችም። ያው በነ ጫኔ በነ አለልኝ ድርጊት ተጨንቃለች። አሁን አባትየዋ መጥቷል። ስለዚህ ማንም እንደ በፊቱ ደፍሮ አይናገረኝም፣ ቀና ብለው አያዩኝም ስትል ነበር። ብቻ በቀጣይ ምን ይፈጠራል ብላችሁ ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye.